አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ለዘላለሙ ልመናውና ክብሩ ከእኛ ጋር ይሁን። ነሐሴ 12 ቀን የሚካኤል ኃያል ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን እንናገራለን። ይህ ድርሳን ክብሩና ገናናነቱ ፍቅሩና ትሕትናው የሚነገርበት ነው። በትሕትናው ልዕልና አግኝቷልና ሹመትን የናቀ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደው ይህ ቅዱስ ሚካኤል ነው። እግዚአብሔር ስለ እርሱ እናንት ሁላችሁም መላእክት ከስልጣኔ በታች ስለሆነ ስልጣን የሰጠኋችሁ የቃል ኪዳኔ ባለሟል የምክሬ አበጋዝ ቃሌን የሚያከብር ትእዛዜን የሚፈጽም ክቡር የሚሆን ቅዱስ ሚካኤል አክብሩት ሲል ትእዛዙን የሰጠበት ይህ ቅዱስ ሚካኤል ነው። የሰጠለት ይህ ቅዱስ ሚካኤል ነው። ዳዊት ስለዚህ መልአክ እንዲህ ብሎ ተናግሯል። የእግዚአብሔር መልአክ እርሱን በሚፈሩት ዙሪያ ይሰፍራል ያድናቸዋልም። ከእውነተኛ ፈራጅ ከእግዚአብሔር ተልኮ የአቤልን ደም እየተበቀለ በዕውሩ በላሜህ እጅም ቃየልን የገደለው ይህ ቅዱስ ሚካኤል ነው። ኖህ የወይን ጠጅ ጠጥቶ ሰክሮ በሰውነቱ ሰውነቱን ተጋልጦ ሳለ የካም ልጅ ከነአን ቢስቅበት፣ ሴም ግን የአባቱን አፍረት ስለሸፈነ ከአባቱ ከኖህ በረከት ያሰጠ ይህ ቅዱስ ሚካኤል ነው። ኖህም ከእንቅልፉ ነቅቶ ሴምን ሲባርከው፣ ከነአንን ግን ለወንድሞቹ ተገዥ ባሪያ ሁን ብሎ ረገመው። ክርስቶስ የሞትን ስልጣን ሽሮ መርገምን በበረከት የለወጠ። ስለዚህ በረከትም ከእግዚአብሔር በሴም ቤት አደረ። ይህም እመቤታችን ቅድስት ድንግል ማርያም ናት። ይህችም ቅድስት ድንግል ማርያም ናት። አዳምን ያድነው ዘንድ በሞቱ ተቤዠው። በሦስተኛይቱ ቀን ከሞት በመነሳቱም አስነሳው። በመነሳቱም አስነሳው። እግዚአብሔር ከእንቅልፉ እንደሚነቃ ሰው ከሙታን ተለይቶ ተነሳ። ስካሩ እንደተወውም ጎልማሳ አፈፍ ብሎ ነቅቶ ጠላቱን አጠፋ ብሎ አሳፍ እንደተናገረ ከእግዚአብሔር ተልኮ የገሞራንና የሰዶምን ሀገር በእሳት አቃጥሎ ሎጥንና ልጆቹን ያዳነ ይህ ቅዱስ ሚካኤል ነው። አብርሃምን አላውያንን ነገስታትን ድል በነሳቸው ጊዜ የቅርብ ረዳቱ የነበረ ይህ ቅዱስ ሚካኤል ነው። ያዕቆብ ከወንድሙ ከኤሳው እጅ ያዳነው፣ ያዕቆብን ከወንድሙ ከኤሳው እጅ ያዳነው ይህ ቅዱስ ሚካኤል ነው። ቅዱስ ሚካኤል ነው። ዮሴፍ ከወንድሞቹ እጅ ያዳነው፣ በግብፅ ንጉሥ በፈርዖን ፊት ባለሟልነት ያስገኘው ይህ ቅዱስ ሚካኤል ነው። እስራኤልን ቀን በደመና ሌሊት በእሳት ብርሃን የመራቸው፣ ውሃውን እንደ ግድግዳ አቁሞ ባህረ ከፍሎ ያሻገራቸው፣ ባለሟላቸው የሚከተላቸው ጠላታቸውን ያሰጠማቸው ይህ ቅዱስ ሚካኤል ነው። በሚያስፈራና በሚያስደነግጥ ግርማ ለኢያሱ ተገልጦለት በኢያሪኮ ሀገር ለመግባት መንገድ መሪ የሆነው ይህ ቅዱስ ሚካኤል ነው። የኢያሪኮን ቅጥር አፍርሶ ለእስራኤል ምድር ርስት ያወረሳቸው ይህ ቅዱስ ሚካኤል ነው። ወንድሞቼ ሆይ ወንድሞቼ ያማሩ የተወደዱ ጎበዛዝትም ናቸው። እግዚአብሔር ግን አልተቀበላቸውም ብሎ አልተቀበላቸውም ብሎ የተናገረ ዳዊት ደም ከተቀባች ከሳኦል ጦር ያዳነውና በወንድሞቹ ፊት በጎልያድ ላይ ድል ያቀዳጀው ይህ ቅዱስ ሚካኤል ነው። ዳግመኛም እርሱ እግዚአብሔር መልአኩን ልኮ አዳነኝ፣ በጎችንም ከምጠብቅበት ወስዶ የከበረ ቅባ መንግሥት ቀብቶ አነገሰኝ አለ። ሕዝቅያስ በመከራው ጊዜ ያረዳው ይህ ቅዱስ ሚካኤል ነው። እኛም ይረዳን፣ እኛንም ይርዳን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። ባቢሎን በምትባል ሀገር በእሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅም ያዳናቸው፣ የሚነደውን የእሳት ነበልባል ያጠፋላቸው ይህ ቅዱስ ሚካኤል ነው። ለዓመትም ለምሕረትም ለመዓትም ለምሕረትም የሚላክ ይህ ቅዱስ ሚካኤል ነው። ለነገስታት ግርማን ለጭፍሮችም ጽን ኃይልን ይሰጣቸው ዘንድ የሚለምን የሚማልድ ይህ ቅዱስ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጭካኔን ጽናትን ለደናግል መንጽሕና መጠብቅን ለካህናት ከዳዊት መዝሙር ጋር የሚስማማ ማመስገንን ለዓለም ሁሉ ሰላምን በረከትን ለነጋዴዎች ጸጥታን ለድውያን ፈውስን የሚሰጥ ይህ ቅዱስ ሚካኤል ነው። ወንድሞቼ ሆይ ክብር በሚሆን በሚካኤል አለቃ በቅዱስ ሚካኤል በዓል ቀን ለድሆች ለጦም አዳሪዎች በመራራት ምጽዋትን ማድረግ ይገባል። ዳግመኛም መጽሐፍ ከእሊህ ከድሆች ለአንዱ በጻድቁ ስም አንዲት ጽዋ ቀዝቃዛ ውሃ የሰጠ ዋጋውን አያጣም ብሏል። ወንድሞቼ ሆይ በዚህ ልቦናችንን እናጽና። እንግዲህ ሰው ይህ በጎ ስራ ቢሰራ የእግዚአብሔር መቅሰፍት ከእርሱ ይርቅለታልና አስፈሪ ከምትሆን በዕለተ ምጽአት የፍርድ አደባባይ ከሞት ፍርድ ታድነዋለች። በመላእክት አለቃ በቅዱስ ሚካኤል ጸሎትና ልመና ሀገር ከጥፋት ትድናለች። ዳግመኛ እግዚአብሔር ለቅዱስ ሚካኤል መታሰቢያህን ያደረገ፣ ስምህን የጠራ፣ ድርሳንህን የጻፈ፣ ለቤተ ክርስቲያንህ ዕጣን የሰጠ፣ በስምህም የተራበ ያበላ፣ የተጠማ ያጠጣ፣ እኔ ኃጢአቱን ሁሉ ይቅር እለዋለሁ፣ በስምህ የሚጠሩ የወንጌል ልጆችንም እምራቸዋለሁ ሲል ቃል ኪዳን ሰጥቶታል። አሁንም ወንድሞቼ ሆይ እግዚአብሔር ከሁሉ በላይ አድርጎ በምስጋናና በክብር አጎናጽፎ ከፍ ከፍ ያደረገውን የመላእክት አለቃ ቅዱስ ሚካኤል ኑ እናክብረው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አለቃ አድርጌ ሾምኩ ብሎ እንዳከበረው ኑ እኛም እናክብረው። እኛ ትናንትናን በተመላ ቁርጥ ሐሳብ ሁነን በተቃጠለ ፍቅር እንመነው። ዳግመኛ ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምንልን ዘንድ የመላእክት አለቃ ቅዱስ ሚካኤል እንዲህ እያልን እንማልድ። ለነገስታት መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ የመኳንንት ፍቅርን፣ አንድነትን፣ ለመሳፍንት በጎ ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናን፣ ንጹሕ ጸሎትን፣ ለዲያቆናት አገልግሎትን፣ ለመነኮሳት ፍጹምነትን፣ ለምዕመናን ጽናትን፣ ለደናግል ንጽሕናን፣ ለሀገር ሰላምን፣ ደህንነትን ለበሬዎች ኃይልን፣ ለላሞቻችን ወተትን፣ ለእህላችን በረከትን፣ ለዓለሙ ሁሉ ሰላምን ጸጥታን ይሰጣቸው ዘንድ ፈጽመን እንለምነው። በመላእክት አለቃ በቅዱስ ሚካኤል ልመና ሀገር ከጥፋት ትድናለች። ይልቁንም በበዓሉ ምጽዋት የመጸወተ ስንዴና ወይን ዕጣንና መብራት ለቤተ ክርስቲያን የሰጠ፣ ቁራሽ እንጀራም ቢሆን ለተራበ ያበላ፣ ለተጠማ ያጠጣ፣ ውሃ ያጠጣ እርሱ በክብር በምስጋና እድል ፈንታው ከቅዱሳንና ከሰማዕታት ጋር ይሆናል ለዘላለሙ አሜን። ሰኞና ስለኛ ይለምንልን ዘንድ የ24ቱ ካህናተ ሰማይ እና የአርባዕቱ እንስሳ የመላእክት አለቆች የሚሆኑ የሚካኤልና የገብርኤልን መታሰቢያ ሁል ጊዜ ማድረግ ይገባናል ለዘላለሙ አሜን። ይችን መጽሐፍ ከኢየሩሳሌም የወጣችው በምስጋና ጌጥ የተሸለሙ በሃይማኖትና በስርዓት ፍጹማን የሆኑ ክህደት የሌለባቸው አእምሯቸው የመጠቀ ልባቸው ንጹሕ የሆነ አመስጋኞችና መዘምራን የሚሆኑ የቅዱስ ሚካኤልንና የቅዱስ ገብርኤልን የ24ቱ ካህናተ ሰማይና የአርባዕቱ እንስሳን ክብርና ገናናነት ትናገር ዘንድ ነው። ከነዚህ ከአርባዕቱ እንስሳና ከ24ቱ ካህናተ ሰማይ በስተቀር አብ የሚሰወርባቸው የብርሃን ድንኳኖችን ወደ ተተከሉበትና ፍጹም ደስታና ሕይወት ወደ ተመላች ለይቅርታና ለሰላም ለምሕረት ወደ ተዘጋጀች አዳራሽ ከቶ የሚገባ የለም። እነዚህም አስቀድሞ የአብ ዙፋን ወደ ተዘጋጀበት አዳራሽ በመግባት ያለማቋረጥ በአንድ ቃል ያመሰግናሉ። አርባዕቱ እንስሳ የእግዚአብሔር አብን፣ የእግዚአብሔር ወልድን፣ የእግዚአብሔር መንፈስ ቅዱስን ዙፋን ይሸከማሉ። የአንዱ ፊት ወደ ምስራቅ፣ የሁለተኛው ፊት ወደ ምዕራብ፣ የሶስተኛው ወደ ሰሜን፣ የአራተኛው ወደ ደቡብ ነው። ከመጀመሪያ እስከ መጨረሻ ድረስ እግዚአብሔርን አብን ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታህል ስንኳ የፊቱን መጋረጃ ቢያዩ ይፈራሉ፣ ይደነግጣሉ፣ ይንቀጠቀጣሉ፣ ክንፋቸው ያማታሉ። እርሱ ግን ተሸከሙኝ እንጂ አትፍሩ፣ አትንቀጥቀጡ፣ አትደንግጡ አንሁን። አሁንም እኔ ተሸከምኋችሁ እንጂ እናንተ ልትሸከሙኝ አትችሉም እያለ ያጽናናቸዋል። 24ቱ ካህናተ ሰማይ ዙፋን ሰማይም ዙፋኑን ሁል ጊዜ ያለማቋረጥ ያጥናሉ። በየዕለቱም በየሰዓቱም በሚያጥኑበት ሰዓት እግዚአብሔርን ያመሰግናሉ። ለሰው ልጅም ለፍጥረትም ሁሉ ምሕረትን ይለምናሉ። ጠዋትም ማታም ተድላ ደስታ ፍጹም ክብርን ባለሟልነትን ይጨምርላቸዋል። የለመኑትን ሁሉ ይፈጽምላቸዋል። እነርሱም ለፈጣሪያቸው ይገዛሉ። ፍጻሜ የሌለው ዘመንን ከአብ ጋር በደስታ ይኖራሉ። በእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜ አርባዕቱ እንስሳ ትእዛዛቸውን ለ24ቱ ካህናተ ሰማይ ያስተላልፋሉ። እነርሱም ለሚካኤልና ለገብርኤል ለሩፋኤል ያደርሳሉ። ሚካኤልም ስለ ፍጥረቱ ሁሉ በጎ ቢሆን ክፉ ትእዛዝንም ያስፈጽሙ ዘንድ መላእክትን ያዛቸዋል። ገብርኤልም ለሰው ሁሉ ምሕረትን ያወርዳል። ከጠዋት እስከ ማታ የሰራነውንም ስራ ሁሉ ያሳርጋል።
በንጽሕናም ሁነን በኃጢአት ያዘጋጀነውን መስዋዕት ወደ ልዑል እግዚአብሔር ያቀርባል። ሚካኤልና ገብርኤል 24ቱ ካህናተ ሰማይ፣ አርባዕቱ እንስሳና አርባዕቱ እንስሳ አቤቱ ማራቸው፣ ይቅር በላቸው፣ በአርአያህና በአምሳልህ በእጅህ የፈጠርካቸውን ወገኖችህን አታጥፋቸው። አንተን ሊያገለግሉህ ሰውን ፈጥረህ ከአንተ ይልቅ ዘንድ አንተ ይለዩ ዘንድ ሰይጣን አሳታቸው እያሉ ስለ እኛ ይሰግዳሉ፣ ይለምናሉ። አሁንም በአጹረ መስቀል ጠብቃቸው፣ በጠላታቸውም ላይ ድል ይቀዳጁ ዘንድ በመንፈስ ቅዱስ አጽናቸው በማለት ይጣናሉ። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረቱን ያወርዳል። በመላእክት ልመናና ከሰው ልጆች መዓቱን ያድናል። ምናልባት በቀንና በሌሊት መላእክት ባይጠብቁን ኑሮ አመድ በነፋስ ኃይል እንደሚበተን እኛም እንዲሁ ጠባቂ እንደሌላቸው በጎች ተበታትነን በተኩላ ከመነጠቃችንም በላይ ሰይጣንም በበረታብን ነበር። እግዚአብሔር አብ ከጠላታችን ከሰይጣን ባይሰውረን ከእግዚአብሔር ሕግ ተለይተን በጠፋን ነበር። እንግዲህ በሰይጣን መንገድ አንሂድ፣ ጨለማ ነውና። በብርሃን ጎዳና የሚሄዱ ግን ፍጹም እውነት ወደ አለበት ይገባሉ። እግዚአብሔር በትጉሃን መላእክት ልመና በመላእክት አለቃ በቅዱስ ሚካኤል አማላጅነት ይቅር ይበለን። በዚህም ዓለም በሚመጣው ዓለም በክፉ ነገር ሁሉ ይጠብቀን፣ አሜን። ወንድሞቼ ሆይ፣ የቅድስት ሶስናን ታሪክና የመላእክት አለቃ የቅዱስ ሚካኤልን ረድኤት እነግራችኋለን። ስሙ። ኢያቄም የሚባል አንድ ሰው ነበር። ሚስቱም ሶስና ትባል ነበር። ይህች ሴት እግዚአብሔርን የምትፈራ ነበረች። ወገኖቿ ጻድቃን ነበሩ። እጅግ መልከ መልካም ነበረች። በዚያን ወራት ሁለት ረበናት ከሕዝቡ መካከል ተነሱ። እግዚአብሔር የመሰከረባቸው ግብዞች ነበሩ። ሶስናንም ተመኟት። ሁለቱም ወደዷት። ምኞታቸውንም ተገላለጡና ብቻዋን ሊያገኟት የሚችሉትን ጊዜ ተቃጠሩ። የሚችሉበትን ቀን ተቃጠሩ። ከዚህም በኋላ ቀን ሲጠባበቁ ሶስና በቀትር ጊዜ ከሁለት ደንገጥሮቿ ጋር ወደ አትክልት ቦታ ገብታ አልቧት ነበርና በአትክልቱ ቦታ ውስጥ ልትታጠብ ፈልጋ ነበር። በዚያን ተደብቀው ከሚጠባበቋት ከሁለቱ ረበናት በቀር ማንም አልነበረም። ደንገጥሮቿንም ሽቶና ቅባት እንዲያመጡላት የአትክልቱን መግቢያ በርም እንዲዘጉ አዘዘቻቸው። እንደ አዘዘቻቸው አደረጉ። ወደ አትክልቱ ቦታ የሚያስገባውን በር ዘግተው ወጡ። የተደበቁትን ረበናት ግን አላዩአቸውም ነበር። እነዚያን ደንገጥሮች ከወጡ በኋላ እነዚያ ሁለት ረበናት ተነሱና ወደ እርሷ ሩጠው መጥተው አሁን ወደ አትክልቱ ቦታ የሚያስገባው በር ተዘግቷል፣ የሚያየንም የለም። ከአንቺ ልንገናኝ እንፈልጋለን፣ እሺ በይን አለች። ግን ከወንድ ጋር እንደ አገኘንሽ አለዚያ ግን ከወንድ ጋር እንዳገኘንሽ አድርገን እናወራብሻለን አሏት። ሶስናም በዚህም ተጨነቅሁ፣ ተጨነቅሁ። ባደርገውም እሞታለሁ፣ ባላደርገውም አልድንም። ከእጃችሁም ማምለጥ አልችልም። ግን እግዚአብሔር ፊት ኃጢአት ከመስራት ሳልሰራው በእጃችሁ ብወድቅ ይሻለኛል ብላ አለቀሰች። ሶስና ድምጿን ከፍ አድርጋ ጮኸች። ረበናትም አብረው ጮኹ። አንደኛውም ሩጦ ሩጦ ወደ አትክልቱ ቦታ የሚያስገባውን በር ከፈተው። በቤቷ ውስጥ ያሉትንም በአትክልቱ ቦታ ውስጥ ጩኸት በሰሙ ጊዜ ምን እንደሆነ ያዩ ዘንድ በስርቆሽ በር ሩጠው ወጡ። እነዚያ ረበናትም ይህን ነገር ባወሩ ጊዜ ዘመዶቿ እጅግ አፈሩ። በማግስቱም ፍርድ የሚጠይቁ ሕዝብ ከባሏ ከኢያቄም ዘንድ ተሰብስበው ሳሉ እነዚህ ሐሰተኛ ሁለት ረበናት መጡ። ሶስናን ያመጧት ዘንድ አዘዙ። እርሷም በወገኖቿ ተከባ መጣች። እነዚያም ተንኮለኞች መልኳን ይጠግቡት ዘንድ ግለጧት ብለው አዘዙና ገለጧት። እጅግ መልካም ነበረችና እነዚያን ሁለት ረበናት ከሕዝብ መካከል ተነስተው እኛ ብቻችን በአትክልት ቦታ ውስጥ ስንመላለስ ሳለን እሷ ከሁለት ደንገጠሮቿ ጋር ገባች። ወደ አትክልቱ ቦታ የሚያስገባውን በር ዘጉ። ደንገጠሮቿም አሰናበተቻቸውና ሂዱ። ከዚያም በኋላ ጎልማሳ ከተደበቀበት ወደ እሷ መጣና ተገናኛት። እኛም በአትክልቱ ቦታ አጥር አጠገብ ሁነን ኃጢአታቸውን አይተናል። ስለዚህ ነገር እኛ ምስክሮች ነን ብለው መሰከሩባት። የተሰበሰቡትም አመኗቸው። የሕዝብ አስተማሪዎች ወዲያውም ፈራጆች ነበሩና ትሙት ብለው ፈረዱባት። እርሷ ግን ልቧ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይ እያየች በታላቅ ቃል ድምጿን ከፍ አድርጋ የተሰወረውን የምታውቅ፣ ሁሉንም ከመሆኑ አስቀድሞ የምታውቅ ዘላለማዊ አምላክ ሆይ፣ በሐሰት እንደከሰሱኝ አንተ ታውቃለህ። እነዚህ አመፀኞች በሰሩብኝ ተንኮል የሰራሁት ሳይኖር አሁን ልገደል ነው አለች። እግዚአብሔርም ጩኸቷን ሰምቶ እንዲረዳት መልእክተኛውን ሚካኤልን ላከላት። ሊገድሏት ሲወስዷትም እግዚአብሔር መንፈስ ቅዱስ ስሙ ዳንኤል የሚባል ጎልማሳ ልጅ ላይ አድሮ በታላቅ ቃል እኔ ከዚች ሴት ደም ንጹሕ ነኝ ብሎ ድምፁን አሰምቶ ጮኸ። ሕዝቡም በሙሉ ወደ አደባባይ ተመለሱ። ሽማግሌዎችም እግዚአብሔር አንተን አልቆሃልና በመካከላችን ሁነህ ንገረን አሉት። ዳግመኛም በራሳቸው አድርጓቸውና በየራሳቸው አድርጓቸውና ልመርምራቸው አላቸው። በየራሳቸው አቆሟቸው። አንደኛውንም ጠርቶ ኃጢአትህ በዛ፣ ኃጢአትህ በዛ፣ አሁንም ይህችን ሴት ካየሃት ንገረኝ። ሁለት ሲነጋገሩ ያየሃቸው በየትኛው ዛፍ ስር ነው አለው። ከኮክ ዛፍ ስር ነው አለው። ዳንኤልም በእውነት አንተ በራስህ ላይ ዋሽተሃል፣ የእግዚአብሔር መልአክ ከሁለት ሊከፍልህ አሁን በእግዚአብሔር ዘንድ ታዟል አለው። እሱን እልፍ አድርጎ ሁለተኛውን እንዲያመጡለት አዘዘና አመጡለት። ደም ግባት አሳተህ፣ ፍትወትም ልብህን አጠፋው። አሁንም ሁለት ሲነጋገሩ ያገኛችኋቸው ዛፍ ምንድን ነው? ንገረኝ አለው። ከሮማን ዛፍ ስር ነው አለው። ዳግመኛም በእውነት አንተ በራስህ ላይ ዋሽተሃል። አሁን የእግዚአብሔር መልአክ ከሁለት ሊሰነጥቅህ ሊያጠፋህ ይጠባበቅሃል አለው። ያን ጊዜ የእግዚአብሔር መልአክ መልእክተኛ ቅዱስ ሚካኤል ሁለቱንም እንደ አክርማ ሰነጠቃቸው። አመፀኞችም ፍዳቸውን በራሳቸው ከፈላቸው። ሶስናን ከሞት ሕዝቡንም ከኃጢአት ከመስራት አዳናቸው። በሚካኤል አማላጅነት ዓለም ሁሉ ይድናልና። ውዶች፣ ይህ ታሪክ ከተመቻቸው subscribe፣ like አድርጉት። እንግዲህ።